ኢትዮጵያ የጣሊያንን ጦር ድል በመንሳት ለአፍሪካውያን የነጻነት ጮራ የፈነጠቀችበት 126ኛው የአድዋ ድል በዓል በደብረ ታቦር ከተማ በድምቀት ተከብሯል። ዝርዝሩን ከዋሴ ባየ እንከታተል።
ቀደምት ኢትዮጵያውያን ጀግኖች አርበኞች ለሀገር ነጻነትና ለክብራቸው ውድ ሕይወታቸውን ሰጥተው ጣሊያንን ድል በመንሳት የኢትዮጵያውያንን ሉዓላዊነት ያስከበሩበት 126ኛው የአድዋ ድል በዓል በደብረ ታቦር ከተማ ተከብሯል። በበዓሉ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት፣ የአርበኞች ቤተሰቦች፣ የደብረ ታቦር ከተማ ነዋሪዎችና ጥሪ የተደረገላቸው እንግዶች ተሳትፈዋል። የበዓሉ የክብር እንግዳ የደብረ ታቦር ከተማ ከንቲባ ባሻ እንግዳው ባደረጉት ንግግር ባለፉት ዘመናት በርካታ ወራሪዎች በተለያዩ ጊዜያት ያደረጉትን የወረራ ሙከራ በማክሸፍ ነጻነቷን ጠብቃ የቆየችና ለሌሎችም የነጻነት ቀንዲል የሆነች የኢትዮጵያ ልጆች በመሆናችን ልንኮራ ይገባል ብለዋል። ከንቲባው አክለውም ወጣቱ ትውልድ ይህንን አኩሪ ድል ለማቆየት ዛሬም በመፈቃቀርና በአንድነት ዘብ እንዲቆም አሳስበዋል።
ቅኝ ግዛት ያልተገዛች አገር ኢትዮጵያ ብቻ ናት። የዚች አገር ዜጎች ስለሆን ኩራት ሊሰማን ይገባል።
የደቡብ ጎንደር ዞን የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ዋና ጸሐፊ አቶ መስፍን ታደሰ ባደረጉት ንግግር በአድዋ የነጻነት ትግል ወቅት ሰራዊቱ ለውድ ሕይወቱ ሳይሳሳ እየተሽቀዳደመ በመሰዋት ለድል የበቃው በአፄ ምኒልክ ዘመን በተፈጠረው የሕዝቦች ትስስርና ፍቅር መሆኑን ጠቅሰው አሁን ባለንበት ዘመንም ወጣቱ ትውልድ አንድነቱን በማጠናከር የሀገሩን ደህንነት ለመጠበቅ ሁሌም ዝግጁ መሆን አለበት ብለዋል።
ሰራዊቱ ለሀገሩ ውድ ሕይወቱን መስዋዕት ለማድረግ እየተሽቀዳደመ ይዋጋ የነበረው አፄ ምኒልክ ዘመን ተፈጥሮ የነበረው የሕዝቦች ትስስርና ፍቅር ነው። አሁንም ባለንበት ዘመን አንድነታችን በማጠናከር በተለይ ወጣቱ ትውልድ እናት ሀገሩን ደህንነት ለመጠበቅ የሚያስፈልገው ሁሉ ከወዲሁ መዘጋጀት ይኖርበታል።
የበዓሉ ተሳታፊዎች ተማሪ ብርሃን አረጋና ወጣት መልሰው ተስፋለም በሰጡን አስተያየት የድል በዓሉን ማክበሩ የሚሰጣቸውን ስሜት ገልጸው ሕዝቡ በተለይም ወጣቱ በመተባበር መኖር አለበት ብለዋል።
ያው እኛ የምናየው ከድሮም ጀምሮ ጀግንነታቸውን ያላቸው ቆራጥነት አሁንም ስናሳየው የቆየ ነው። ቅድምም በቃ ልበ ሙሉነት ሆኖ በፍቅርና በአንድነት እንትን ጠላትን ማሸነፍ እንዳለብን ነው።
አሁ እንግዲህ አድዋ ብዙዎቻችን የኢትዮጵያ ባህል፣ የኢትዮጵያ የነጻነት ቀን አድርገን ብቻ እናስበዋለን። ግን አድዋ የጥቁር ሕዝቦች የነጻነት ቀን ነው። ምናልባት አድዋን ተሸንፈን ቢሆን ኑሮ እስካሁን አፍሪካውያን ቅኝ ግዛት ውስጥ ላለመሆናቸው ማረጋገጫ የለንም። አድዋ ላይ ነው ነጮች ይሸነፋሉ እንደሚል ጥያቄ በመላው አፍሪካውያን ጥያቄ ውስጥ የተፈጠረውና ከዛ በኋላ ነው አፍሪካውያን ራሳቸውን ነፃ ማድረግ የጀመሩት።
መቀናጀት ያስፈልገናል ብዬ አስባለሁ።
ሀገራዊ ጉዳይ ላይ መደራደር የለም። አድዋ ላይም አይተነዋል። ሚኒሊክ ላይ ሸፍቶ የነበረ ሰው ጣሊያን መጣ ሲባል ሚኒሊክ ነጋሪት ሲያስመጣ ሚኒሊክን እኔ ከሀገሬ ጋር አልተጣላሁም ከአንተ ጋር ነው እንጂ የተጣላሁት ብሎ ከሚኒሊክ ጎን ሆነው ድል ሲያደርጉ የነበሩበት ሁኔታ ነው ያለው። ሚኒሊክን እየጠላህ ስለ ኢትዮጵያ ዘመናዊነት፣ ስለ ኢትዮጵያ ብልጽግና የምታወራ ከሆነ የማይመጣ ነገር ነው።
የአድዋ ድል በዓል በአደባባይ፣ በጎዳናዎችና በአዳራሾች በስነ ጽሁፍ፣ በድራማ፣ በትርኢትና በፓናል ውይይት ተከብሯል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዋሴ ባየ ከደብረ ታቦር።